ሰላም ተመልካቾቻችን፣ እንዴት አመሻችሁ? ዛሬ በውይይታችን ከወጣቶች ስነ ተዋልዶ ጋር በተያያዘ ወጣቶችና አፍላ ወጣቶች የስነ ተዋልዶ ጤና ጋር በተያያዘ እንግዶችን እዚህ ስቱዲዮ ጋብዣለሁ። እንግዶችን ከማስተዋወቅ ልጀምርና መሰናዷችንን እንጀምር። የመጀመሪያዋ እንግዳዬ ቤተልሔም በዛብህ ትባላለች። በወጣቶች ስነ ተዋልዶ ጤና ዙሪያ ለበርካታ ዓመታት በዘርፉ ላይ ሰርታለች። በሁለተኛ ደረጃ ደግሞ የወዲት ኃይለ ሚካኤል ናቸው። የወጣቶች የስነ ተዋልዶ ጤና ባለሙያ ናቸው። እንዲሁም በሶስተኛ ደረጃ እንግዳዬ ደግሞ አቶ ሳሙኤል ትንሳኤ ይባላሉ። ለወጣቶች የበጎ አድራጎት ማህበር ስራ አስኪያጅ ናቸው። በአራተኛ ደረጃ ደግሞ ወጣት ሀና ገብረ እግዚአብሔር ትባላለች። በ YCI ፕሮጀክት ውስጥ ተሳታፊ ነች። አራታችሁንም ስለመጣችሁ እጅግ በጣም አመሰግናለሁ። ከአንድ ዓመት በፊት የወጣ መረጃ እንደሚያሳየው 33.8 የሚሆነው የሀገሪቷ ክፍል ውስጥ ወጣቶች ናቸው። 26% ደግሞ ከ20 ዓመት በታች የሆኑ አፍላ ወጣቶች ናቸው። ስለዚህ እነዚህን ወጣቶች ይዘን በስነ ተዋልዶ ጤና ዙሪያ ምን እየሰራን ነው፣ ምን ላይ ነው አሁንስ ያለ ነው የሚለውን እንደ ሀሳብ እናነሳለን። ስለዚህ የመነሻ ሀሳብ እንዲሆንን ቤተልሔም የተወሰነ ነገር በወጣትና አፍላ ወጣቶች የስነ ተዋልዶ ጤና ላይ የሚሰሩትን ስራ እና አሁን ያለውን ሀገራዊ ሁኔታ በተወሰነ ቢያስረዱልን።
እንግዲህ ስለ ወጣቶችና አፍላ ወጣቶች ጤና ከማውራታችን በፊት ወጣት የሚባለው ቡድን ወይም ደግሞ ወጣት የምንለው የእድሜ ደረጃ የትኛው ነው የሚለውን ነገር ከመግለጽ ወይም ከመረዳት ብንጀምር ጥሩ ነው ብዬ አስባለሁ። የተለያዩ አይነት የእድሜ classification ወይም ደግሞ category የምናደርግባቸው መንገዶች አሉ። ብዙ ጊዜ አብዛኛውን ጊዜ globally እንደ ዓለም የምንጠቀመው የዓለም ጤና ድርጅት የሚሰጠንን የእድሜ ክለሳ ነው። ያ የሚያሳየው ምንድን ነው? ከወጣት ወይም ደግሞ አፍላ ወጣት ብለን የምንላቸውን categorize የሚያደርጋቸው ከ10 አመት እስከ 19 አመት አድርጎ ይከፋፍላቸዋል። ወጣት ብለን የምንጠራቸውን ደግሞ ቡድኖች ከ15 አመት እስከ 24 አመት ብሎ ይከፍላቸዋል ማለት ነው። ከዚህ ውጭ ግን በአገራችን በተለያዩ ደረጃዎች ሌሎችም classification ኖች አሉን ማለት ነው። በዓለም ላይ ወደ 1.8 ቢሊዮን የሚሆኑ ወጣቶች ይገኛሉ። ከዛ ውስጥ ደግሞ አፍሪካ አብዛኛውን የወጣት ቁጥር ትይዛለች። ያው ብዙ ጥናቶች የሚወጡት ተመሳሳይ ነገሮችን የሚያሳዩት፣ ሀገራችን ኢትዮጵያም እንደዚሁ ተመሳሳይ አንድ ሶስተኛ የሚሆነውን ወይም ደግሞ 33% የምንለውን ቁጥር የምትይዘው በወጣቶች ነው ማለት ነው። ያንን ካልን በኋላ የወጣቶችን የጤናም ሆነ የእድገት ሁኔታ ለማስተካከል or ደግሞ ለማስተባበር የተለያዩ የአገር አቀፋዊ መዋቅሮች አሉ። የተለያዩ የጤና ስትራቴጂዎች በተለይ ደግሞ የአፍላ ወጣቶችና ወጣቶች ስትራቴጂዎች እየተዘጋጁ እንደ ሀገር መጥተዋል ማለት ነው። ያ የሚያሳየው እንደ ሀገርም የወጣቱ ቁጥር ብቻ ሳይሆን ያላቸውንም ፍላጎት አዲስ ለማድረግ የተመቻቸ ከጊዜ ወደ ጊዜ እየጨመረ ያለ ነገሮች አሉን ማለት ነው። ያንን መነሻ በማድረግ እስከ አሁን ባለን ጊዜ ድረስ ማለት ነው፣ አሁን 2022 ላይ ነን ያለ ነው። ወደ ሶስት የጤና ስትራቴጂዎች ተቀርጸው ለወጣቶች ከአንዱ ምን ይጎለዋል እያለን ሁለተኛው እየተገመገመ ወደ ሶስተኛው ስትራቴጂ ላይ ደርሰናል ማለት ነው። ያንን ደግሞ ስትራቴጂ በማስፈጸም የመንግስት አካላት፣ የአጋር ድርጅቶች፣ የሚዲያ ተቋማት እንዲሁም የሲቪል ሰርቪስ ተቋማት፣ academic institution ኖች፣ እነዚህ አካላት በሙሉ በጋራ የሚያደርጉት ነገር ነው ማለት ነው የወጣትን ፍላጎት ወይም እድገት ማሳካት የሚችለው። እንግዲህ እነዚህ ነገሮች ከጊዜ ወደ ጊዜ እየተሻሻሉ ቢሄዱም እስካሁን ድረስ ግን እንደ ዋናና በጣም መፍትሄ እስካሁን ያላገኘንላቸው ምናልባትም ለውጦች መጥተዋል ብለን ማለት እንችላለን። ግን አሁንም ቢሆን አሳሳቢ ሆነው ሊሰሩባቸው የሚችሉ ነገሮች ተለይተው የወጡ በጥናት እንደ የስነ ተዋልዶ ጤና ወደ ሶስት አራት የሚሆኑትም መጥቀስ እንችላለን ማለት ነው። አንደኛው ነገር ምንድነው? የልጅነት ጋብቻ ነው። የልጅነት ጋብቻ በጣም ትልቁ ችግራችን ነው።
ስለዚህ እሱን እንደ አንድ ችግር ነው የምንወስደው። ሌላው ከልጅነት ጋር ተያይዞ ከዚሁ ጋር ከልጅነት ጋብቻ ጋር ተያይዞ የሚመጣ እርግዝና ማለት ነው። አቅማቸው ሳይጎለብት የሚመጣ እርግዝና ሁለተኛው ያ ነው። ይሄኛውን እንደ ትልቅ የስራ ቦታ ወይም ደግሞ ወጣቶች ጤና ላይ በምናወራበት ጊዜ ከዚህ በኋላ በደንብ መስራት ካለብን መስራት ያለብን ቦታ ብለን ከምንጠቅሰው ትልቁ የስራ ክፍላችን ውስጥ እነዚህ ሁለቱ ነገሮች ተያያዥም ናቸው፣ ቁልፍም ነገሮች ናቸው። ሌላኛው የስነ ተዋልዶ ችግር HIV AIDS ነው። አሁንም ቢሆን ወጣቶች የዓለም የ UNDP 2019 ያወጣው ሪፖርት አለ። ከዛ ውስጥ ከእድሜያቸው ከ30 ዓመት በታች የሆኑ ወጣቶች ወደ 67% የሚሆነውን አዳዲስ በኤችአይቪ ኤድስ የመያዝ እንትንን contribute የሚያደርጉት ወይም ደግሞ ድርሻውን የያዙት ከ30 ዓመት በታች ያሉት ናቸው። ከዛ ውስጥ ደግሞ ከ15 እስከ 24 ያሉት እድሜዎች ከፍ ያለ ቁጥር ይይዛሉ። የልጅነት ጋብቻ ጋር በምንመጣበት ጊዜ እንግዲህ የአገራችን ልክ ሌሎች international commitment ኦች አሉ የምትገባቸው ፈርማ ለተቀብላ ያንን ለማስፈጸም ማለት ነው። አንደኛው የ2030ን የ SDG የምንለው ጎል አለ። ከዚህ በፊት የ Millennium Development Goal አለ። አሁን ደግሞ የ Sustainable Development Goal ብለን የምንጠራቸው አሉ። ከዛ ውስጥ አንደኛውና በአምስተኛ ቁጥር ደረጃ ላይ የተቀመጠው child marriage ወይም ደግሞ የልጅነት ጋብቻን መቀነስ ማጥፋት የሚል እቅድ ይዘን ያለ ነው። ያንን ተቀብለን እየሰራንበት ነው። እንደዛም ሆኖ ግን አሁንም ቁጥሩ በጣም ከፍተኛ በሚባል ሁኔታ የልጅነት ጋብቻ በጣም ጨምሯል ማለት ይቻላል። የልጅነት ጋብቻዎች የሚበዙባቸው ቦታዎች አሉ። ግን ይሄ ማለት ከተማ ውስጥ የለም ማለትም አይደለም። ከተማ ውስጥም አለ። በጣም ግን የሚበዛው ደግሞ በተለይ ወደ አርብቶ አደር አካባቢዎች ናቸው። ወደ አፋር፣ ሶማሌ፣ ቤኒሻንጉል አካባቢ እነዚህ አይነት አካባቢዎች ላይ በጣም ብዙውን ቀድሞ የማግባቱን ድርሻ የሚወስዱት ወደዛ አካባቢ ነው ማለት ነው። ስለዚህ ይሄኛው ከዚህ ጋር ተያይዞ በልጅነታቸው ካገቡ በኋላ ወሊዱ ይመጣል ማለት ነው። ስለዚህ ከዚህ ጋር ስናያይዝ ደግሞ የምትማር ከሆነች ትምህርቷን ታቆማለች፣ ማደግ አትችልም። ስለዚህ ራሷን መለወጥ አትችልም፣ ወደ ይከለላል፣ በአጥር ውስጥ ትገባለች ማለት ነው። ያ ደግሞ እንደ ወጣት የግማሽ የምንለው ማለት ነው 33% ከምንለው ውስጥ ግማሹ ሴቶች ናቸውና የሴቶችን የልጃገረዶችን እቅድ ወይም ደግሞ እድገት ያቀጭጨዋል ማለት ነው። እንደ ሀገርም አሁን ያለንበት ምንድነው ወደ 13% ያህል የሆኑ ወጣት ከ15 እስከ 19 ያሉ በዚህ እድሜ ያሉ ልጃገረዶች የመውለድ probability ያቸው እስከ 13% ድረስ የደረሰ ነው ማለት ነው። በአዲስ አበባ ዝቅ ያለ ነው እንዳልኳችሁ። የክልል ከተሞች ወደ ገጠር በምንመጣበት ጊዜ ከፍ ይላል። ከሱም ደግሞ ወደ አርብቶ አደሩ አካባቢ ደግሞ በጣም ከፍ ይላል። ስለዚህ እዚህ አካባቢ ላይ በደንብ ስራ ያስፈልገናል።
መልካም፣ ይህን ሀሳብ እንመለስበታለን ወደ ኋላ ላይ። እንደ ሀሳብ ለውይይታችን መነሻ ሀሳብ ዓለም አቀፍም በሀገር አቀፍ ደረጃም የወጣቶችና የአፍላ ወጣቶች የስነ ተዋልዶ ጤና ምን ላይ ያለ የሚለውን እንያዝና ወደ አቶ ሳሙኤል ልመለስና ከ YCN ፕሮጀክቱ እንዴት ተጀመረ አጠር አድርገው፣ አጀማመሩ ላይስ የነበረው የሀገራችን የወጣቶችና አፍላ ወጣቶች የስነ ተዋልዶ ጤና ምን ይመስል ነበር፣ አሁን ላይ ምን ላይ ደረሰ የሚለውን አጭር ሀሳብ ይንገሩ።
እኔ አጠር አድርጌ የ YCI ወይም ደግሞ Youth Challenge Initiative ስድስት ድርጅቶች በትብብር እየሰራን ይገኛልና አጀማመሩ ምን ይመስላል የሚለውን ነገር አጠር አድርጌ ለማቅረብ ሞክራለሁ። ምናልባት YCI የሚለው የተጀመረው ህዳር 2007 አካባቢ ላይ ነው። ምናልባት ሶስት ተቋማት በተለይ ደግሞ ፓካርድ ፋውንዴሽን፣ YNSD እና የፌዴራል ጤና ጥበቃ ሚኒስቴር በተለይ ደግሞ የእናቶችና ህጻናት ጤና ዳይሬክቶሬት ይሄ YCI የሚባለውን initiative ጀምሮት ነበርና YCI በወቅቱ የተጀመረበት በዋነኝነት በሁለት ምክንያቶች ነበረ። የመጀመሪያው እንደሚታወቀው ከዚህ በፊት የነበረው የበጎ አድራጎት ድርጅቶች አዋጅ ቁጥር 621 2009 ብናይ ብዙ ደንቦቹ ወይም ብዙ መመሪያዎቹ አሳሪና ብዙ ድርጅቶች የሚፈልጉትን ነገር እንዳያደርጉና እንደ አጠቃላይ ብዙ ክልከላዎች የነበረበት ሁኔታ ነው የነበረው። ይህንንም ተከትሎ እንግዲህ በርካታ ድርጅቶች የሲቪል ማህበራት ተቋማት እንዲዘጉ ሆኗል ማለት ነው። ስለዚህ ይሄ YCI የተጀመረው እንደዚህ አይነት ድርጅቶችን ለመታደግና ብዙ ስራዎችን መቀጠል እንዲያስችል ታሳቢ የተደረገ ነበር ማለት ነው። ስለዚህ ብዙ ድርጅቶች እየተዘጉ በነበረበት ሰዓት ይሄ YCI የሚለው ቀጣይ ደግሞ ሌሎች ድርጅቶች እንዳይዘጉ እኛም የበኩላችንን አስተዋጽኦ እናደርግ የሚለውን ይዘው ፓካርድ፣ UNSD እና የፌዴራል ጤና ጥበቃ ሚኒስቴር YCI የሚባለውን ጀምሮታል ማለት ነው። ወጣቶች የሚያስፈልጋቸውን የተዋልዶ ጤና መረጃ በበቂ ሁኔታ አያገኙምና የተዋልዶ ጤና መረጃ እንዲሁም አገልግሎት ወጣቶች እንዲያገኙ ማስቻል የሚለው የመጀመሪያ የኛ የፕሮጀክት ዓላማችን የነበረው። ሁለተኛ ደግሞ በተለይ የኤችአይቪ ስርጭት 95 96 እንደምናስታውሰው በጣም ሰፊ ነበረ። በዛው ልክ ደግሞ የወጣቶች ተሳትፎና የወጣቶች ሚና በተለይ ደግሞ የቫይረሱን ስርጭት ለመቀነስ ከፍተኛ ነው የነበረው። ከጊዜ ወደ ጊዜ ግን ወጣቶች ያላቸው አስተዋጽኦና በእንደዚህ አይነት ነገሮች ላይ የመሳተፉ ነገር በጣም እየቀነሰ መጥቷል። ስለዚህ እኛ ወደ ሁለተኛ ዓላማ ያስቀመጥነው የወጣቶችን ሚና የመጨመር የሚለውን እንደ ዓላማ ይዘን የነበርነው። ሶስተኛውና የመጨረሻ የኛ የፕሮጀክት ዓላማ የነበረው ከጤና አገልግሎት ሰጪ ተቋማት በተለይ ደግሞ መንግስታዊ ከሆኑት የጤና አገልግሎት ሰጪ ተቋማት ጋር በትብብር በመስራት ወጣቶች ለወጣቶች ምቹ የሆነና ለነሱ ተደራሽነት ያለው የተዋልዶ ጤና አገልግሎት ማግኘት እንዲችሉ የሚል ሶስት ዓላማዎችን ነው ይዘን የተነሳ ነው ማለት ነው። በተለይ ደግሞ የዚህ ፕሮጀክት ዋነኛ ተዋናይ ወጣቶች ናቸው። በሁሉም የምንሰራባቸው ምናልባት ይህ ፕሮጀክት የሚሰራው አዲስ አበባ ከተማ ላይ ልደታ፣ አዲስ ከተማ፣ ቂርቆስና ቦሌ ክፍለ ከተሞች ላይ ነው እየተሰራ የነበረው። ላለፉት 7 ዓመታት ይህንን ፕሮጀክት ስንሰራ ቆይተናል። ቀጥሎ የሚሰራው ፕሮጀክት እንግዲህ ኦሮሚያ አዳማ ከተማ ላይ ነው እየተሰራ ያለው። እነዚህ በምንሰራባቸው አካባቢዎች ላይ የወጣት መማክርት ወይም ደግሞ youth council የምንላቸው እንደነ ሀና አይነቶቹን በሁሉም ክፍለ ከተሞች ወንዱንም ሴቱንም ጾታቸውን ያማከለ የወጣት መማክርትን አቋቁመን እነሱ ወደ ስራ እንዲገቡ አድርገናል። ሌላኛው የተዋልዶ ጤና መረጃ በምናስበው ልክ ወጣቶች የሚያገኘውን ይመስል ነገር ግን አይደለም። ብዙ ጥናቶች ቅድም ቤተልሔምም ስታቀርብ እንደነበረው እስካሁንም ድረስ የተዋልዶ ጤና መረጃ በተገቢው መልኩ እየደረሳቸው አይደለም። በተለይ ወጣቶች፣ ተማሪ የሆኑ ወጣቶችና ብዙ ወጣቶችን ቅድም ስጠቅስ የነበረው ይሄ የ SRHnet model የሚባለው ወጣቶች ራሳቸው ነው ወጣቶችን የሚመለምሉት። ከመለመሉ በኋላ ራሳቸው ነው የሚያሰለጥኑ ማለት ነው። ስለዚህ እነሱ መጀመሪያ ወስዷል፣ የአሰልጣኙ ስልጠና ወስዷል። እነዚህ የወሰዱት የ youth council የምንላቸው ሌሎችን ልጆች እንዲያመጡ እናደርግና እነዛ ልጆች ይሰለጥናሉ። በቀጣይ ዙር ደግሞ እነዛ የሰለጠኑት ልጆች ከ3 እስከ 5 የማይበልጡ ወጣቶችን ያመጡና የሚወያዩበትን ርዕስ ራሳቸውን የሚመርጡት፣ የሚወያዩትም ራሳቸው ናቸው። በእንደዚህ መልኩ እያደረግን በጣም በርካታ የሚባሉ ወጣቶችን በአጭር ጊዜ የተዋልዶ ጤና መረጃ እንዲያገኙ ያስችለናል ማለት ነው። ሌላኛውን ስናይ ቅድም እንዳልኩት የምንሰራው መንግስታዊ ከሆኑ የጤና ተቋማት ናቸው። ጤና ጣቢያዎች አሉ፣ የወጣት ማዕከላት አሉና አብዛኞቹ የወጣት የተዋልዶ ጤና አገልግሎት ይሰጣሉ። ነገር ግን በሚፈለገው ልክ ለወጣቶች ምቹና እነሱ ገብተው በቀላሉ እንዲጠቀሙበት የሚያስችላል። አብዛኛውን ጊዜ ስናይ ወጣቶች የሚያገኙት አገልግሎት ከአዋቂዎች ጋር አብሮ በመሆኑ ብዙ ጊዜ ወጣቶች አገልግሎቱንም እየፈለጉ ወደዛ የማይሄዱበት አጋጣሚ ነው ያለው። ስለዚህ በዚህ ፕሮጀክት ምናልባት ለወጣቶች ምቹ የሆነ የተዋልዶ ጤና አገልግሎት እንዲያገኙ የጤና ጣቢያዎችና የወጣት ማዕከላት ማድረግ ችለናል። እንደ አጠቃላይ የ YCI አጀማመርና ያገኘናቸው ውጤቶች እነዚህን ይመስላሉ።
መልካም፣ እንቀጥላለን። በዋነኝነት ተመልካቾች ትኩረት እንድታደርጉልን የምንፈልገው ቀደም ሲል ጥናቶች እንደሚያመለክቱት 13% የሚሆኑ እርግዝናዎች ከ15 እስከ 19 ዓመት ባለው እድሜ ውስጥ የሚከሰቱ ናቸው። ከዛ ውስጥ ደግሞ አብዛኛው የሀገራችን ክልል ውስጥ በባህል ተገደው ከሚያገቡ እናቶች ጨምሮ አላስፈላጊ የአፍላ እድሜ እርግዝናም ይገኝበታል። ከዛ ጋር ተያይዞ የአባላዘር በሽታዎች፣ አላስፈላጊ ወይም ያልታቀዱ እርግዝናዎች እንዲሁም ደግሞ የእናቶችን ሞትም ከሚያጎሉ ነገሮች አንዱ ነው። እሱን በዋነኝነት ይዘን ከወጣቶች ደግሞ አሁን ላይ ጫናዎች እንዳሉ ቀደም ሲል ቤተልሔምም አንስታልናለች። ጥናቱ ላይ ወጣቶች የስነ ተዋልዶ ጤናን እንዳይጠይቁ እንዳያውቁ ከሚያደርጋቸው ግፊቶች መካከል የአቻ ግፊቶች አሉ። የቤተሰብ ጫናም በራሱ አለ ብዬ አስባለሁ። ወጣት ሀና የስነ ተዋልዶ ጤና ተሳታፊ ነች። ከዚህ ጋር በተያያዘ ምን አይነት ግንዛቤዎች ተፈጥረዋል አሁን ላይ? እንደው ለማላላት ያክል ትልቅ ምባል አይደለውም፣ ግን በእኛ እድሜ ራሱ በጣም ጫናዎች ነበሩ፣ ብዙ ጫናዎች ነበሩ። አብሶ የቤት ውስጥ ጫና፣ ያቻ ግፊቱ እንዳለ ሆኖ የቤት ውስጥ ያለማውራት ጫና ነበር። ወጣት በደረሰበት ሰዓት ስለ ስነ ተዋልዶ አለማወቁ በራሱ ያንን ነገር አእምሮ በፈቀደለት እንዲሞክር ማድረጉ ተዛማጅ ችግሮች ያመጣሉ። ስለዚህ አሁን ያለው የስነ ተዋልዶ ጤናና ወጣቶች ምን ይመስላል? ምን አይነት ለውጥ አገኛችሁ እናንተ?
እኛም ከትምህርት ቤት ነበረ፣ መጀመሪያ ትምህርት ቤት ተማሪዎች፣ የ high school ተማሪዎች ነበርን። በዛ ምክንያት ነው implement የሚያደርግበት ትምህርት ቤት ነበረ። YCI ፕሮጀክት እንደ አጋጣሚ ሆኖ የኛ ትምህርት ቤት ነበረበት እና ከዛ ትምህርት ቤት ውስጥ ነው እንትን ፕሮጀክት ውስጥ ተቀላቅለን መስራት የጀመርነው፣ መሰልጠንም ማሰልጠንም ከዛም አልፎ የደረስነው ማለት ነው። እንደሚታወቀው ሁሉም ሰው ከቤቱ ነው ሁሉም ነገር የሚጀምረው አይደለም። መጀመሪያ ቤተሰብ ጋር ይጀምራል። ከዛ ልጁ አደግ ሲል ደግሞ ትምህርት ቤት ይሄዳል። አብዛኛውን time ኡን የሚያሳልፈው ወጣት ከትምህርት ቤት በተጨማሪ ቤቱ ነው አይደለ? ሁሉም ነገር ከቤት ስለሚጀምር ድሮም ሊባል ይችል ይሆናል፣ ግን አሁንም ያ ነገር አለ ማለት አልቀረም ማለት ይቻላል። በአብዛኞቻችን ቤት ውስጥ የሚገኝ ነገር ነው። በግልጽ ስለ ስነ ተዋልዶ ጤና እና ተያያዥ ጉዳዮችን የማውራት ነገሩ አልተለመደም በእኛ ማህበረሰብ። እንደ ግል እኔ የተጠቀምኩት ነገር እዚህ ፕሮጀክት ውስጥ ከመግባቴ በፊት መጀመሪያ ስለ ስነ ተዋልዶ ጤና የማውቀው ነገር አልነበረም። በአብዛኛው ነገር የሆነ በሂደት ሲደርስብኝ የማውቀው ነገር ወይም ደግሞ በዛ ሂደት ሳልፍ የማውቀው ነገር ነው እንጂ የሆነው ከዛ በፊት ቀደም ብዬ እንዳውቀውና እንድጠነቀቀው በቤተሰቤም ግልጽ የሆነ ውይይት አልነበረም። እና ያንን ያላገኘሁትን ነገር እዛ ላይ ማግኘት ያለሁኝ እንትን ስነ ተዋልዶ ብቻ ሳይሆን የተለያዩ training ኦችን ጎን ለጎን እንወስድ ነበር፣ life skill እንወስድ ነበረ። ከዛ አንጻር ጥሩ የሆነ ስብዕና ጥሩ በሆነ ስብዕና እንድንገነባና ጤናችን ዋናው ሰው ልጅ ጤናው አይደለ፣ ጤናችንን ወጣቱ ደግሞ አብሶ የስነ ተዋልዶ ጤናው ሊጠበቅለት ይገባል፣ መብቱም ጭምር ነውና መብቴንም እንዳውቅ ነው እዛ ፕሮጀክት ውስጥ ከገባ በኋላ ያወቅኳቸው ነገሮች ማለት ነው። ከኛም አልፎ ደግሞ ሌሎች ተማሪዎች ጋር ተደራሽ አድርገናል በትምህርት ቤታችን ውስጥ ማለት ነው። ያው እኛ እንትን ካልን በኋላ ካሰለጠናቸው በኋላ ሌሎች ተማሪዎችን እነሱ ይዘው ይመጣሉ። ከዛ እነዛ ተማሪዎች ደግሞ እንደገና ሌሎች ተማሪዎች እንዲያሰለጥኑ ነው የምናደርጋቸው። የበለጠ more ግልጽ እንዲሆንላቸው፣ ሀሳቡን እንዲረዱት፣ እንዲይዙት፣ እንዳይጠፋባቸው እኛ ካሰለጠናቸው በኋላ ሰልጥኖ ማሰልጠን የሚባለው ነው ተግባራዊ ስናደርግ የነበረውና confidence እንዲኖራቸው ስነ ተዋልዶ የት ቦታ አገልግሎቱ ማግኘት እንደሚችሉ፣ ራሳቸውን እንዴት መጠበቅ እንደሚችሉ እኛንም ጨምሮ ማለት ነው። ከኛም አልፎ ለተለያዩ ተማሪዎች ተደራሽ አድርገናል። በዛም እኛም ተጠቅመናል፣ ልጆቹንም ጠቅመናል ብለን እናስባለን ማለት ነው።
ብዙ ግብረሰናይ ድርጅቶች እዚህ ላይ ይሳተፋሉ። ቀደም ሲል እንደምናነሳው የራሳቸውን ጥረት እያደረጉ ነው። እንደ መንግስት ደግሞ የሚደረገው ድጋፍ ምንድን ነው? መሻሻሉስ ምን ይመስላል? ለውጦች እንዳሉ ያነሳል። ቀደም ሲል ደግሞ ስጋቶችም እንዳሉ ጥናቶቹ ያመላክታሉ። ከእናቶች ሞት ጋር በተያያዘ፣ ከአባላዘር በሽታ፣ ከኤችአይቪ ጋር በተያያዘም ጭምር እነዚህ ወጣቶች ተጠቂ የሆኑ እንደሆነ ይታወቃል። እንደ መንግስት እየተሰራ ያለው ስራስ ምን ይመስላል?
በርካታ የአፍላ ወጣቶችና ወጣቶች ችግር እንዳሉ ከአሁን በፊት በቀረቡት በተብራሩት ማብራሪያዎች ሰምተናል። እንደ መንግስት እንግዲህ እንደ አዲስ አበባ ጤና ቢሮ የወጣቶችና አፍላ ወጣቶችን ችግር ምላሽ ሰጪ ባሉን ተቋማቶቻችን ላይ እንግዲህ ባሉን እንደ አጠቃላይ እንደ አዲስ አበባ ከተማ ባሉን ካሉን ከ101 ጤና ተቋማቶች በ91ዱ፣ ካሉን ስድስት ሆስፒታሎች ደግሞ በሶስቱ ሆስፒታሎች ላይ ምላሽ ሰጪ የሆኑ የአፍላ ወጣቶችና ወጣቶች corner ን በማዘጋጀት ከጤና ሚኒስቴር የወረደልንን ቅድም ቤቲ እንደተናገረችው ስትራቴጂውን መተግበር ላይ ነው የምንገኘው ማለት ነው። ይህንን ስትራቴጂ ስንተገብር እንግዲህ ተቋማቶቻችን ምላሽ ሰጪ እንዲሆኑ ለአፍላ ወጣቶችና ወጣቶች የተለያዩ corner ኦችን እንከፍታለን። Corner ኦቹ እንግዲህ 14 የሆኑ minimum service delivery package ኦች አሉ የሚሰጡ በዛች corner ላይ የሚተገበሩ ለወጣቶች እና ስታንዳርዱን በጠበቀ መልኩ ስትራቴጂውን implement እያደረግን እንገኛለን ማለት ነው። ይህን ስራ ስንሰራ ብቻችንን የምንተገብረው አይደለም። የወጣቶችና አፍላ ወጣቶች ችግር እንደተጠቀሰው መጠነ ሰፊ ነው እና ብቻችንን የምንሰራው ባለመሆኑም ደግሞ ካሉ ከመንግስታዊም ከሆነ መንግስታዊ ካልሆኑ አጋር ድርጅቶች ጋር በመቀናጀት ቅንጅታዊ አሰራሮችን እየተገበርን እንገኛለን። ከወጣት ማዕከላት ጋር፣ ከመንግስታዊ ከሆኑ ወጣት ማዕከላት፣ ሴቶችና ህጻናት ትምህርት ቤቶች ጋር በትስስር እንሰራለን። እንዲሁ ደግሞ ወጣቶችና አፍላ ወጣቶች ላይ እንደ አዲስ አበባ ከተማ ከሚሰሩ አጋር ድርጅቶች ጋራ integrate አድርገን እንሰራለን ማለት ነው። ካሉት ተቋማቶቻችን እንግዲህ እንደ ሞዴል የሚያዙ አሉ። Service ኡን ለመተግበር እንደ ሞዴል የምንይዛቸው አሉ። ወደ 12 የሚሆኑ ሞዴል ተቋማቶች አሉን በእያንዳንዱ ክፍለ ከተማዎች ላይ የሚገኙ። እነዚህ ሞዴል ተቋማቶች ምንድን ነው፣ ወጣቶች በተመቻቸው ሰዓት በሚፈለግበት ጊዜ service ኡን ማግኘት እንዲችሉ የ24 ሰዓት አገልግሎት መስጠት የሚችሉ ተቋማቶች ናቸው ማለት ነው።
ስለዚህ እንደ ጤና ቢሮ፣ እንደ መንግስት የኢትዮጵያ እንግዲህ ካሉት የወጣቶችና አፍላ ወጣቶችን ችግር ለመፍታት commitment ን ወስዳለች። ቅድም ቤቲ እንደተናገረችው ያ commitment ስትራቴጂውን ከመቅረጽ ጀምሮ ነው። እኛ ስትራቴጂውን ነው የምንተገብረው።
መልካም፣ እንቀጥላለን ውይይታችንን። በቤተ ማይክ አሊያንስ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ነው ይህንን የወጣቶችና የአፍላ ወጣቶች የስነ ተዋልዶ ጤና ውይይት ያዘጋጀላችሁ። ወደ ተሳታፊዎቻችን እንመለሳለን። የቤተ ማይክ አባላት አላችሁ፣ የተወሰነ ሀሳብ ሰጡኛላችሁ። እንዲሁም ከስነ ተዋልዶ ጤና ጋር በተያያዘ በዋነኝነት የሚመለከታቸው ሴቶች ናቸው ተብሎ ይነሳል። ይህ ሀሳብ በራሱ አላስፈላጊ የሆነ ሀሳብ ነው። ወንድ ተሳታፊዎች ደግሞ አሉ። ጫናው ምንድን ነው?
ወንዶች በስነ ተዋልዶ ላይ መሳተፋቸው በጣም ትልቅ አስተዋጽኦ ነው ያለው፣ even ከሴቶች የበለጠ ብዬ ነው የማምነው እኔ። ምክንያቱም የችግሩ ፈጣሪዎች እኛ ነን ወንዶች። Even if ሴት ልጅ ብቻዋን አታረግዝም፣ ሴት ልጅ ብቻዋን አትደፈርም፣ ሴት ልጅ ብቻዋን ያለ እድሜ ጋብቻ ልትፈጽም አትችልም። So የችግሩ ፈጣሪዎች እኛ ነን፣ እኛ ወንዶች ነን። Maybe ቅድም ያለ እድሜ ጋብቻ 40% ደርሷል። እንግዲህ በአሁን በእንግዲህ 21ኛው ክፍለ ዘመን ላይ ቁጭ ብለን 40% ያለ እድሜ ጋብቻ ማለት በጣም ትልቅ ነው። Maybe እና ይሄ ራሱ የኛ የወንዶች ችግር ነው እያልኩ ያለው፣ detail ገብተን መስራት ስላልቻልን ነው። እኛ ወንዶች ችግሩን የምንፈጥረው እኛ ወንዶች ነን። ስለዚህ ወንዶች በዚህ በስነ ተዋልዶ ላይ መሳተፋቸው በጣም ትልቅ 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 value ነው ያለው ማለት ነው። እየሰለጠኑ ያሉት፣ ኮርሱን እየወሰዱ ያሉት ሴቶች ናቸው። በጣም በብዛት በሚባለው ትኩረት ተሰጥቶም እየተሰራ ያለው ሴቶች ላይ ነው እና ይህም ይመስለኛል አንዱ ስኬት ላይ ቅድም እንሞክራለን እንሞክራለን ቤት ስታነሳው ነበረ ማለት ነው። እንሞክራለን ግን ስኬታማ አልሆንም። ምንድነው የፕሮጀክቱ ስኬታማነት ያልሆነው? እየጨመረን ሄደው ያለ እድሜ ጋብቻም እንዲሁም ተያያዥ ያልተፈለጉ እርግዝናዎች፣ ተያያዥነት ያላቸው ነገሮች በዚህ ላይ የወንዶች detail ገብቶ ወንዶች ላይ ባለመሰራቱ ነው። የሚደፍሩት ወንዶች ናቸው። እኛ ነን፣ እኛ ራሳችን ተጠያቂዎቹ እኛ ራሳችን ነን ማለት ነው። እና በዚህ ጋር ተያይዞ ማንሳት የምፈልገው ነገር ወንዶች ላይ በጣም ሊሰራ ይገባል። ባልና ሚስት እየኖሩ እያሉ ሚስትየዋ ስለዚህ ነገር እውቀቱ ኖሯት፣ detail እውቀቱ ኖሯት፣ ባልየው ግን ምንም አይነት እውቀቱ ባይኖረው እንደዚህ ያህል ነገር ብትነግረው፣ even ባልና ሚስት ባይሆኑ ራሱ ግንኙነት ለመፈጸም ወይም ደግሞ ሌላ ነገር ለማድረግ ቢፈልጉ እሱ እውቀቱ ከሌለው ወይም ደግሞ እሱ ስለዚህ ነገር እውቀቱ ከሌለው የምን መፈላሰፍ ነው ነው የሚላት፣ ለምንድን ነው የምትፈላሰፍ ነው የሚላት ማለት ነው። Just ወንዶች ለምሳሌ ምንድነው እንትን ራሳቸውን መከላከያ አባላዘርና ከኤችአይቪ ኤድስ እንዲሁም ሌሎች በሽታዎች ለመጠበቅ የእነሱ መከላከያ መንገዶች ኮንዶም እንጠቀም ሲል ወንዶች መጠቀም የማይፈልጉ ወንዶች አሉ። Just ይሄ የምንድን ነው? የወንዶች የዚህ ነገር እውቀት ማነስ ነው።
የወጣቶችና የአፍላ ወጣቶች የስነ ተዋልዶ እውቀት ከትዳር ጋር በተያያዘም ለቀጣይ ሕይወታቸውም ጭምር የሚጠቅማቸው፣ የተሻለ ቤተሰብ ለመፍጠርም ሁሉ የሚጠቅም ነው። የቤተ ማይክ አባላት አንድ ሁለት ሰው እድል እሰጣለሁ። በዋነኝነት እንድታነሱልኝ የምፈልገው ደግሞ ከንግግር ጋር በተያያዘ አንዳንዴ ለምሳሌ ወላጆች ለልጆቻቸው እንደዚህ አይነት ሀሳብ የማይነግሩበት የመጀመሪያው ምክንያት ልጆችን ያለ እድሜያቸው ይሄን ነገር እንዲያስቡ ማድረግና ምናልባትም እንዲሞክሩት ያደርግብኛል ከሚል ፍራቻ ጋር በተያያዘ እንደሆነ ይጠቀሳል። ግን አለማወቁ እስከዛ ነገር ያድናል የሚለውን አንስታችሁ ደግሞ ሌላ ያልተዳሰሰ የምትሉትንም ሀሳብ ካለ አጠር አጠር አድርጋችሁ አንሱልኝ።
በወላጆችና በልጆች መካከል ያለው የግልጽ ውይይት ባህል ብዙ ያልዳበረ በመሆኑ ወጣቶች መረጃን ከጓደኞቻቸው ይፈልጋሉ። አሁን ደግሞ እንደተባለው የ digital world ላይ ስላለን ከኢንተርኔት ይፈልጋሉ። ስለዚህ እነዛ የሚመጡ መረጃዎች ደግሞ ምን ያህል እውነት ናቸው፣ ምን ያህል ሳይንሳዊ ናቸው የሚለው ነገር በጣም አሳሳቢ ነው እና ወቅቱ የግድ ነው የሚያስገድዳል። ለምሳሌ ወላጆች እንደዚህ አይነት discussion ባይፈጥሩም ወጣቶቹ ያገኙታል መረጃውን። መረጃ አሁን በብዙ መልኩ ነው ወደ ወጣቶች እየመጣ ያለው፣ በተለያየ መልኩ። በፊት የምናውቀው መረጃ ምናልባት ይሄ conventional የሆነው ከሬዲዮ ከቴሌቪዥን ይሰሙ ነበር። አሁን ግን በየአቅጣጫው የመረጃ ዘመን በመሆኑ መረጃውን ያገኛሉ። እነዛ መረጃዎች ደግሞ ብዙ ጊዜ እንደምናውቀው አንዳንዴ ለገንዘብ ማግኛም ለተለያዩም ዘዴዎች እየተባለ የሰዎችን attention ትኩረትም ለመሳብ እየተባለ ጥሩ ያልሆኑ መረጃዎች ይተላለፋሉ። ስለዚህ እነዛ ነገር ከማግኘታቸው በፊት በተቻለ መጠን ወጣቶች ከወላጆቻቸው ጋር ግንኙነት እንዲኖራቸው ማድረግ ነው። በእኛም ፕሮግራም እየሞከርን ያለነው እሱን ነው። ፕሮጀክቱ በመጀመሪያው አካባቢ ወጣቶች ላይ ትኩረት ያደርግ ነበር። ግን ከጊዜ ሂደት የወላጆች ተሳትፎ አንገብጋቢ መሆኑን በመረዳታችን ወላጆችና ወጣቶች የሚገናኙባቸው፣ የሚነጋገሩባቸው እነዚህ አይነት ነገሮችን መነጋገር አስፈላጊ እንደሆነ ለማስረዳት እንሞክራለን። ወላጆች መድረኩን ባይፈጥሩም ልጆቹ መረጃውን ያገኛሉ እንዳልነው። ስለዚህ ይሄን በተቻለ መጠን የወላጆችና የልጆችን ግንኙነት የምናዳብርበት ሁኔታን በፕሮግራማችን በመማር ካለን ተሞክሮ ልምድ እየወሰድን እያሻሻልን እንሄዳለን እና አሁን በምናካሄደው ፕሮጀክታችን ውስጥ የወላጆችና የወጣቶችን የግልጽ ውይይት፣ የመናገር የመነጋገር ባህልን ለማዳበር ጥረት እያደረግን እንገኛለን።
እንደ ወጣት ስናስብ አንድ ወጣት productive ሆኖ ወይም ደግሞ fruitful የሆነ ወጣት ስናስብ ሁለገብ የሆነ ልቀት ያስፈልገዋል ብለን እናስባለን እና ደግሞ ትርጉም ያለው ተሳትፎ በራሱ ህይወት ላይ፣ በራሱ የሚወስደው የሚራመደው መንገድ ላይ ራሱን ትርጉም ያለው ተሳትፎና ውሳኔ ሰጪ መሆን አለበት ብለን እናስባለን። እና በመረጃና በ skill እንዲሁም ደግሞ enabling የሆነ ወይም ደግሞ ያንን እንዲያደርግ የሚያግዘው environment ያሌለው ወጣት ይህን ማድረግ አይችልም። እንደ ሀገር ስናስብ የብዙ ችግሮች ጎልተው የሚታዩት ወጣት ጋር ነው። ተመሳሳይ ጎን ለጎን ደግሞ የብዙ ችግሮች መፍትሄ ሊሆን የሚችለው ወጣት ነው። So ሁለገብ የሆነ ልቀት ወይም ደግሞ ሁለገብ የሆነ empowerment ስንል የምናስበው አንዱ ጤና ነው። ከጤና ደግሞ ይሄኛው ፕሮጀክት የሚመለከተው የስነ ተዋልዶ ጤና ነው። ብዙ ጊዜ እንደ ህብረተሰብ፣ እንደ ሀገር ስለ ስነ ተዋልዶ ጤና ያለን ግንዛቤ አንዳንዴ የተዛባ ይመስላል። ብዙ ጊዜ የስነ ተዋልዶ ጤናን እንደ ትርፍ ነገር ወይም ደግሞ extra የሆነ አስፈላጊ ያልሆነ አርጎ የማየት ነገር አለ እና አንድ ሰው፣ አንድ ወጣት አየር እንደሚያስፈልገው፣ ምግብ እንደሚበላ፣ እንደሚጠጣ፣ ትምህርት እንደሚያስፈልገው ጤናው እንዲሁም ደግሞ በዋነኝነት ደግሞ የዛሬ ርዕሳችን ስለሆነ የስነ ተዋልዶ ጤናው መጠበቅ አለበት። ይሄ ደግሞ ሲማር productivity ውን፣ ሲሰራ በኋላ ከሰዎች ጋር ባለው መስተጋብር፣ ነገ ባል አግብቶ ወይም ደግሞ ሴት ከሆነች ደግሞ ወንድ ከሆነ ሚስት አግብቶ፣ ሴት ከሆነች ባል አግብታ ነገ የነገ ተረካቢዎች ናቸው። የነገ እናትና አባቶች ናቸው። አስተማሪዎቻችን ዛሬ የምናፈራቸው ወጣቶች ናቸው ነገ አስተማሪዎች የሚሆኑትና በብዙ መስተጋብሩንና ውጤታማነቱን የሚወስን የጤና አካል ነው። ስለዚህ የስነ ተዋልዶ ጤና important ነው፣ አስፈላጊ ነው እና ይሄ የግንዛቤ ማነስና የተዛባ አስተሳሰብ አለ። So ይሄ ደግሞ እኛ እንደ Youth Challenge Initiative የምንሰራበትና የግንዛቤ ማስጨበጫ እንዲሁም ደግሞ skill የማድረግ፣ የ service ኡን deliver የማድረግ፣ ለምሳሌ ስነ ተዋልዶ ጤና እንላለን። አንድ ወጣት ስለ ስነ ተዋልዶ ጤና እውቀት ሊኖረው ይችላል፣ እንደሚያስፈልገው ልናስተምረው እንችላለን። ከዛ ግን service ኦቹ ካሌሉ የትም መሄድ አይችልም። ስለዚህ ግንዛቤ እንሰጣቸዋለን፣ እናስተምራቸዋለን። At the same time ደግሞ ከሚመለከታቸው ድርሻ አካላት ጋር አንድ ላይ በመሆን service ኡን የሚያገኙበትን መንገድ እናመቻቻለን ማለት ነው።
ፓናል ውይይቱ የተሳተፉ ያሉ ድርጅቶች የሚሰሩት በዚህ ወጣቶችና አፍላ ወጣቶች ላይ፣ በስነ ተዋልዶ ላይ የሚሰሩ ድርጅቶች ትኩረት አድርገው በተለይ ወጣቶች ግንዛቤ እንዲኖራቸው በእነዚህ በስነ ተዋልዶ እና ጤና ዙሪያ የተለያዩ የግንዛቤ ማስጨበጫና ሌሎች ድጋፎችን በማድረግ ላይ የሚገኙ ድርጅቶች ናቸው። ከዛ በተጨማሪ ግን ሌሎችም በተለይ በዚህ ዘርፍ ላይ ወጣቶችን ሚና እና የስነ ተዋልዶ ከፍ አድርጎ የቀጣይ የትውልድ ትውልዶችና የሀገር ተረካቢዎች እንደመሆናቸው መጠን በተለይ አውቀው እውቀት ኖሯቸው እንዲሄዱ የሚያደርጉ ግብረሰናይ ድርጅቶች አሉ። ስለዚህ በተለይ አይነኬ ተብሎ በሚታሰቡና በተለይ ግንዛቤ ባልተሰጣቸውና ትኩረት ባልተሰጣቸው ዘርፎች ላይ እና መንግስትም እየሄደባቸው በፖሊሲውና በመዋቅሩ ላይ ዘርግቶ እየሄደባቸው ባሉ አሰራሮች ላይ እነዚህ በጎ አድራጎት ድርጅቶች ደግሞ የእነሱን ክፍተት በማየትና ተጨማሪ ድጋፎችን ለማድረግ ተቋቁሞ የሚሰሩ ድርጅቶች አሉ። ስለዚህ እንደ አጠቃላይ በዚህ እውቀት ይሄ እውቀት በጣም ሰፋ ብሎ እነዚህ ወጣቶችን የተለያየ ችግሮቻቸውን እንዲፈቱ እና ቀጣይ የህይወት መስመራቸው እንዲስተካከልና ምርታማ አምራች ዜጋ እንዲሆኑ የበለጠ ተጠናክሮ የሚቀጥል ነው የሚሆነው።
እሺ፣ በጣም ነው የማመሰግነው ተሳታፊዎቻችንን። ወደ ማጠቃለሉ እንሂድ እስቲ፣ ወደ መድረኩ ልመልሰውና የተነሱ ሀሳቦች አሉ፣ በርከት ያሉ ሀሳቦች እንደው ወደ መፍትሄው እናዘንብል እየነካካናቸው ከጥናቱ ጋር ተያይዞም እንዲሁም ደግሞ የወላጅ ድርሻ ምን መሆን መቻል አለበት፣ የባለድርሻ አካላት መንግስትን ጨምሮ ምን መሆን መቻል አለበት የሚለው ላይ አንዳንድ ደቂቃ ሀሳብ እናጠቃል። ከቤተልሔም ልጀምር።
መጀመሪያ የተነሳው ሀሳብ ምንድን ነው? የወንዶችን አሳታፊነት እየተመለከተ ነበረ። ወንዶች የማይገቡ ከሆነ የስነ ተዋልዶ ጤና ላይ የሴቶች ብቻቸውን መሮጥ እውነት ነው ውጤታማ ሊያደርጋቸው አይችልም። ስለዚህ ለዚህም ተብሎ ደግሞ ከጊዜ ወደ ጊዜ እየተሻሻለ እየመጣም ስለሆነ አሁን ወንዶች በጣም ብዙ የወጣቶችና የወጣቶች ስነ ተዋልዶ አገልግሎቶች ላይ በሁሉም ደረጃ በሚባል መልኩ ከበፊቱ በተሻለ መጠን እየተሳተፉ ነው የሚል እምነት አለ። ግን ይሄ በደንብ መጠናከር አለበት። ሁሉም ቦታ ላይሆን ይችላል። ገጠር ያሉ ሴቶች ምናልባትም ተወክለውላቸው ሊሆን ይችላል። ሴቶቹም ላይወከሉ ይችላሉ። For that matter ከተማ ላይ ነው ብዙ እንደዚህ አይነት ነገሮችንም የምንሰማውና ሁለቱንም balance ያደረገ አሁን እዚህ እኛ ያለንበት መድረክ ከተማ ላይ ያለ ስለሆነ ወደዚህ ወንዶችን ሳይሆን ሴቶችን more ራሳቸውን ድምጽ የሚያሰሙበት ነገር ላይ ስለምናተኩር ነው። ወደ ገጠር አካባቢ በምንሄድበት ጊዜ ግን ወንዶች ሊሆኑ ይችላሉ ለሴቶቹ የሚናገሩላቸውና እንደ ሀገር ስናወራ እዛም ያሉትን አብዛኛውም ወጣት እዛ አካባቢ ስላለ እሱን consider በማድረግ የሁለቱም ግን አስፈላጊ መሆኑን መውሰድ አለብን። ሌላው የተቀመጡ በ document ኦች ላይ የተቀመጡትን ነገሮች ወደ ተግባር በምንወስድበት ጊዜ አሁን ስትራቴጂዎቹም ላይ የገባ ነገር አለ። Meaningful youth engagement ይላል። ያንን እንዴት አድርገን ነው ተግባራዊ የምናደርገው የሚለውን ወጣቶች እንደ ወጣቶች ይመለከተኛል ብለው ዳር ቆሞ ሳይሆን በደንብ ገብተው የሚመለከታቸውን ነገር እንደ የሚመለከተው ሰው ገብተው መጠየቅ ያለባቸውን መጠየቅ፣ ማስፈጸም ያለባቸውን ማስፈጸም፣ የሚሰጣቸውን መድረኮች መጠቀም ጥሩ ነው ብዬ አስባለሁ። ድርጅቶች፣ አስፈጻሚ ድርጅቶች፣ ፕሮግራምን የሚያስፈጽሙ የመንግስት አካላት፣ የሚረዱ ድርጅቶች፣ የ civil society ማህበረሰቦችን እንደዚሁም የትምህርት ተቋማት፣ ወላጆች፣ እነዚህ በሙሉ ደግሞ የዚህን facilitator ወይም ደግሞ የሚረዱን እነዚህ ነገሮች ተግባራዊ ለማድረግ ውጤታማ ለማድረግ የሚረዱን ስለሆኑ እነሱንም ያሳተፈ መሆን አለበት። ሌላው access to information የሚለው ነገር ያው ትልቁና መስራት ያለብንም ነው። አሁን እንደ ሀገር አንድ የተዘጋጀ application ም አለን። የኔታብ application የሚባል ነው። ለወጣቶችን የተዘጋጀው የመረጃ ምንጮቹ በጣም በ expert ኦች opinion እና በወጣቶች በራሳቸው ምናልባትም እዚህ ውስጥ ካሉት ድርጅቶች ውስጥ ተሳታፊ የነበሩበት ስለነበረ እንደሱ አይነት የወጣቶች መረጃን የሚያገኙበት እንትኖች ያስፈልጓቸዋል ማለት ነው። እሱም ማስፋት ወጣት ልክ እንደ ቅድም እንደተባለው በወረቀት ወይ በሬዲዮ ወይ በቴሌቪዥን ብቻ እንደ በፊቱ መወሰን አንችልም። Social media ዎቻችንን ያሉንን platform ኦች አጠቃላይ መጠቀም ያስፈልጋል። ለዚህም ደግሞ የሚዲያ አካላቶች የራሳችሁንም contribution ማድረግ አለባችሁ ብዬ ነው የማምነው። በልጅነት እርግዝና ጋር ተያይዞም ያለውን ነገር ማስተካከል የምንችለው I think መረጃውን ለሁሉም አካላት ስናደርስ ነው። የሚያውቁ ከሆነ ልጆቻቸውን ቀድሞ እንዲያገቡ አያደርጉም ብዬ ነው የማስበው። ወላጅም ቢሆን ትምህርት ቤቶችም መረጃው ያስፈልጋቸዋል። ብዙ ጊዜ አብዛኛው ልጅ ወይ ትምህርት ቤት ነው ወይ ደግሞ ቤቱ ነው አደለ? አብዛኛውን በምናይበት ጊዜ ትምህርት ቤት ያለ ስለሆነ ከትምህርት ቤት ጋር ያለን ስራዎች መጠናከር አለባቸው። ጤና፣ ትምህርት፣ ወጣቶች እንደዚህ በጋራ የሚሰሩ ስራዎች ስለሆኑ ብቻችንን የምንዘልቀው ስላልሆነ አንድ ላይ መስራትን በደንብ መልመድ አለብን።
Training ኡን በምንሰጥበት ሰዓት የነበረብን አንዱ ችግር ምንድን ነው? ወጣቶቹን አሳምኖ training ኡን እንዲወስዱ ማድረግ ነው። ቀጥታ ወደ training ኡ እንዲገቡ ማድረግ ራሱ አንችልም ነበረ፣ ማሳመን ነበረብን። የስነ ተዋልዶ ሲባል ቅድም ተጠቅሷል የወንዶች ሚና፣ ያሰለጠናቸው የወንዶች ቁጥር ራሱ ዝቅተኛ ነበረ። ስነ ተዋልዶ ሲባል ሴቶችን ብቻ የሚመለከት የሚመስላቸው አሉ፣ ወይም ደግሞ ለእኔ ይሄ ምን ያደርግልኛል፣ ምንም የሚጠቅመኝ ነገር የለም የሚል አለ። ከዛ አንጻር ብዙ ተግዳሮቶች ነበሩ። የአቻ ግፊት ወጣቶችን አንዱ ወደ መጥፎ ነገርም ወደ ጥሩ ነገርም መቀየር የሚቀይራቸው ነገር መካከል አንዱ የአቻ ግፊት ነው። በአቻ ግፊት ጥሩ ነገር ማድረግም እንችላለን። በዛውም ልክ ደግሞ መጥፎ ነገሮችም ሊከሰቱ ይችላሉ። ብዙ አንድም ተቋቁመን እንድናልፍ ነው ይሄ ነገር የሚጠቅመን፣ ስለ ራሳችን ስለ ወጣትነታችን እንድናውቅ የሚያደርገን ማወቃችን ራሳችንን ጠብቀን በትክክለኛው መንገድ እንድንጓዝ ነው የሚያደርገንና ሁሉንም እንሞክር የምንልበት ሰዓት ነው። ያለኛ ሰው የለም የምንልበት ሰዓት ነው። ፈልገን ሳይሆን ይሄ nature ነው ማለት እድሜያችን ነው። ማንኛውም ይሄንን step ሳያልፍ፣ ይሄንን የህይወት ምዕራፍ ሳያልፍ የሚያልፍ ሰው የለምና ሁሉም ነገር እንሞክር የምንልበት ሰዓት ነው። ከጥሩ ነገሮች ይልቅ መጥፎ ነገሮች የሚያጓጉን ሰዓት ነው። የተከለከለ ነገር በጣም የምንወድበት time ነው እና ያንን ነገር ተቋቁሞ ለማለፍ ግንዛቤ እውቀቱ ሊኖረን ይገባል እና ያንን ነገር ደግሞ ግንዛቤው እንዲኖረን፣ እውቀቱ እንዲኖረን፣ ጥሩ ዜጋ እንድንሆን የሚያደርገን ደግሞ ሁሉም ሰው የራሱ ኃላፊነት አለው። ቅድም ለብቻ ማንም ሰው ቢፍጨረጨር ያቅሙን ቢያደርግ ልናልፈው አንችልም። ጥሩ ነገር ለማድረግ አንችልም። ሁሉም ሰው የሁሉም አካላት ሁሉም የየራሳቸው ኃላፊነት አላቸውና ያንን በአግባቡ መወጣት አለባቸው ብዬ አስባለሁ። Even ከወላጅ ጀምሮ ወላጅ ምን እያደረገ ነው? ልጁን ብዙ ጊዜ ልጅን መቆጣጠር ሲባል ጥብቅ አድርጎ መያዝ የሚመስለው ወላጅ አለና ከትንሽ ጊዜ በኋላ ወደ ራሱ ህይወት ሲመለስ ወይም ደግሞ ልጁን በሚለቀቅበት ሰዓት ያላየውን ህይወት ልይ ስለሚል የባሰ ወደ መጥፎ ነገር ውስጥ ይገባል። ልጅን ማሳደግ ራሱ ምንድን ነው የሚለው ትርጉም ወላጆች ሊገባቸው ይገባልና ከተጠቀምንበት እኛ ኢትዮጵያዊነት ትልቅ ነገር ነው። ያንን ነገር በጥሩ መንገድ ወስደን ቀይረን መጠቀም አለብን። Challenge የምንላቸው መጥፎ ነገሮች የምንላቸው ወደ ጥሩ ነገር ቀይረን መጠቀም አለብን። Social media በጣም ብዙ ወጣቶች የምንውልበት time፣ የምናሳልፍበት time ነው እና social media ላይ ምን እየተሰራ ነው? ምን እየሰራ ነው? መጥፎ ነገሮች በጣም ብዙ ሊዘዋወሩ ይችላሉ፣ ልናይ እንችላለን። በዛውም ልክ ደግሞ ወጣቱን የሚጠቅም ብዙ ነገር ልናረግበት እንችላለን። ትምህርት ቤቶቻችን ጋር ምንድነው ያለው? ወላጆች ማነው መምህራኖች ጋር ለተማሪዎቻቸው የሚሰጡት ነገር ምንድን ነው? የሚያስተላልፉት መልእክት ከትምህርት ጎን ለጎን ምንድን ነው? አመቺ ነገር አለ ወይ? Environment ሚዲያ ራሱ የሚያስተላልፍልን መልእክት ምንድን ነው? ለወጣቶች የሚሆን ፕሮግራም አለ ወይ? ቲቪ ላይ፣ ሬዲዮ ላይ ሊሆን ይችላል። አካታች መሆን አለበት። ገጠር ላይ ቲቪ ላታገኝ ትችላለች አንድ ሴት፣ even ከተማ ውስጥ ቲቪ ላታይ ትችላለች። የቤት ሰራተኛ ልትሆን ትችላለች እና ስትሰራ ሬዲዮ ምናምን ነው ልታዳምጥ የምችለው። ሬዲዮ ላይ የሚተላለፍ መልእክት ምንድን ነው? ወጣቶችን ያካተተ ነው ወይ? ወደ ጥሩ መንገድ የሚመራቸው ጤናቸውን እንዲጠብቁ የሚያደርጋቸው ነው ወይ? ገጠር አካባቢስ ተደራሽ ነው ወይ? እና ብዙ የሚሰሩ ስራዎች አሉ። ሁሉም አንድ ላይ መሆን አለበት። አለበለዚያ አንዱ ተነጥሎ የሚሰራ ብቻ ከሆነ ለውጥ አይመጣም እና ሁሉም የየራሱን ኃላፊነት ቢወጣ ጥሩ።
ምናልባት ያው በቀጣይ ምን መሰራት አለበት የተባለውን አንድ ሁለት ነጥቦች ላንሳ። የመጀመሪያው እንደተባለው በተለይ ደግሞ የወጣቶች ተሳትፎ በዚህ ፕሮጀክት እንዳየነው በጣም አነስተኛ ነው። ለምሳሌ ስልጠና እንኳን ተማሪዎችን ስንጠራ ወላጆች ፈቃደኛ የማይሆኑበት አጋጣሚዎች ብዙ ናቸው። ምናልባት እንደዚህ አይነት ክበባት ላይ በመሳተፍ የተዋልዶ ጤና ስልጠና በመውሰድ ልጆቻችን የበለጠ ጉዳት ይደርስባቸዋል ወይም ደግሞ ትምህርታቸው ላይ ጫና ይፈጥራል ብሎ የሚያስቡ ወላጆች አሉና ምናልባት በዚህኛው በተለይ ደግሞ በ YCI ሶስተኛው phase ላይ የወላጆችን ተሳትፎ ለመጨመር ሞክረናል። ይሄ ተጠናክሮ መቀጠል አለበት ብዬ ነው የማስበው። በተለይ ደግሞ ተማሪዎች እንደዛ ነገር ላይ በመሳተፋቸው የሚያገኙትን ውጤት በማሳየት የወላጆችን ሚና መጨመር አለብን ብዬ ነው የማስበው። ቅድም እንዳልኩት ያው በፕሮጀክቱ የተሻለ ውጤት አግኝተናል። ነገር ግን የወንዶች ተሳትፎ በተለይ እንደተባለው በዚህ ፕሮጀክት እስካሁን በነበረው 65% የሚሆኑትን ስናሳትፍ የነበረው ሴቶቹን ነው። የወንዶቹ ቁጥር በጣም አነስተኛ ነው። ሰው ምናልባት የ YCI ፕሮጀክት ላለፈው 7 ወይ 8 ዓመት ስንሰራ ቆይተን አሁን በቀጣይ 2 ዓመት ተጨምሮልናል ጊዜ እንድንሰራ ማለት ነው። በቀጣይ የወንዶቹንም የሴቶቹንም ቁጥር እኩል በማድረግ ለመስራት እንሞክራለን ማለት ነው። ሌላኛው በቀጣይ መሰራት አለበት ብዬ ማስበው በትብብር መስራቱ፣ ምናልባት ይህንን ፕሮጀክት እየተገበረን ያለነው ስድስት የወጣት ድርጅቶች ነን። አብረን በመስራታችን ምናልባት ጊዜ፣ ጉልበት፣ ገንዘብ ለማትረፍ ችለናል። እንደ አጠቃላይ ከዚሁ ደግሞ ባልተናነሰ መልኩ የተሻለ ውጤት እንድናገኝ አስችሎናል ማለት ነው። ስለዚህ ይሄ አብሮ የመስራቱ ነገር መቀጠል አለበት ብዬ አስባለሁ ማለት ነው።
ከትምህርት ቤቶች ጋር በተያያዘ ቀደም ሲል ሲነሳም የነበረው ሀሳብ አለ። የስነ ተዋልዶ ጤናን ለመስራት ጫና ከሚፈጥሩ አንዱም ትምህርት ቤቶች በሱስና ባልባሌ ነገሮች መከበብ ነው። ከዛ ጋር በተያያዘ እንደ ጤና ቢሮ እየተሰራ ያለው ስራ ምን ይመስላል የሚለውን አጠር ያለ መልስ ይስጡኝና ቀረ የሚሉት ሀሳብ ካለ ደግሞ ያጠቃሉልኝ።
ቀላል የሚባል ቁጥር አይደለም ያለው። እንደ አዲስ አበባ ካሉት በ Central Statistic Agency ባለው መረጃ መሰረት ወደ 3.8 የሚሆን population አለ። ከዛ ውስጥ ቅድም በተባለው መሰረት 33 ነጥብ percent ኡ የሚሆኑት ወጣቶችና አፍላ ወጣቶች ናቸው። ያ ማለት ወደ 1.2 ሚሊዮን የሚሆኑ ወጣቶች አሉ በከተማችን ውስጥ ማለት ነው። ያንን ግን አገልግሎቱን ተደራሽ ለማድረግ ነው የምንሰራው ማለት ነው። ይህንን population ተደራሽ ለማድረግ ነው የምንሰራው። እንግዲህ ባሉን ተቋማቶች ምንም እንኳን service አገልግሎቱን ለመስጠት ተቋማቶቻችንን ምላሽ ሰጪ ብናደርግም፣ ከባለሙያ የአቅም ግንባታ ጀምሮ፣ ከአመራር የ orientation ጀምሮ፣ ከማህበረሰብ ከተቋም ማህበረሰባት የማህበር orientation ጀምሮ ብዙ በርካታ ስራዎችን ቢሰሩ still ግን እስካሁን ድረስ ከፍተኛ የሆነ challenge አለ። ወጣቱ ላይ ከፍተኛ የሆነ የ information gap አለ። ስለዚህ ይህንን አገልግሎት ለመጠቀምም ከፍተኛ የሆነ gap አለ። Still challenge ሆኖ ቀጥሎብናል ማለት ነው። ስለዚህ ይህንን አገልግሎት ለማሻሻል በዋናነት እንግዲህ የ advocacy ስራ በጣም መሰራት ይጠበቅበታል ማለት ነው። ከፍተኛ የሆነ መጠነ ሰፊ የሆነ awareness creation ስራዎች በወጣቱ ላይ መሰራት እንዳለበት ያሳያል። ሌላው እንግዲህ service ኡን ተደራሽ ለማድረግ ቅድም እንደተነጋገር እንደተባለው collaboration ያስፈልጋል፣ ቅንጅታዊ አሰራር ያስፈልጋል ማለት ነው። ከተለያዩ ወጣት ላይም አፍላ ወጣት ላይ ከሚሰሩ ድርጅቶች ጋር፣ ከ community ው ጋራ፣ ከሃይማኖት ተቋማት ጋር፣ ከተለያዩ ድርጅቶች ጋራ በቅንጅት መስራት ያስፈልጋል። እቅዶቻችንን even ስንሰራ ለ community ው ማወያየት፣ የወጣቶችና አፍላ ወጣቶች ችግር priority አጀንዳችን እንደሆነ ማወያየት ያስፈልጋል ማለት ነው። ሌላው service ኡን እንግዲህ ተደራሽ ለማድረግ አካታች የሚለውን መርህ፣ አሁን በአዲሱ ስትራቴጂም የተካተተውን አካታች የሆነ መርህ፣ የራሳቸውን እኛ እናውቅላቸዋለን ሳይሆን የ youth engagement ን ማጠናከር በጣም አስፈላጊ ሆኖ ይገኛል ማለት ነው። ትምህርት ቤቶች ላይ እንግዲህ ባሉት አሁን ባነሳው ጥያቄ ከትምህርት ቤቶች ጋር እንግዲህ በትስስር እንሰራለን። Actually ይህንን የሚከታተል በትምህርት ቤቶች አካባቢ ያሉትን አካባቢዎች የሚከታተል የራሱ የሆነ regulatory body አለው። በ regulatory body ው መሰረት ነው ስራው እየተሰራ የሚገኘው ማለት ነው።
አመሰግናለሁ ተሳታፊዎችንም እንዲሁም ከመድረክ ስራችሁን ትታችሁ ያገባኛል ብላችሁ እዚህ ድረስ መጥታችሁ የውይይታችን ተካፋይ ስለሆናችሁ በጣም እናመሰግናለን። ቤተማይክ አሊያንስ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ነው ይህንን ውይይት ያዘጋጀላችሁ። ዛሬው ውይይት ይህን ይመስል ነበር። ቤተማይክ አሊያንስ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ያዘጋጀላችሁ በስነ ተዋልዶ ጤና ላይ ያዘጋጀላችሁ ውይይት ይህን ይመስላል። መልካም ምሽት። እናመሰግናለን።